ሰላም ሰላም የአርጂና ውድ ስፖርት ተመልካቾቻችን፣ ዛሬ ዕለተ ቅዳሜ ነው፣ ሐምሌ 19። በዛሬው ዕለት እንዲሁም ሳምንቱን ባለፈ ስፖርታዊ ክንውኖችን የምንዳስስበትና የምንቃኝበት ታላቅ መርሃ ግብራችን ነው። ዛሬ ዕለተ ቅዳሜ ላይ በሳምንቱ በስፖርቱ ዓለም ምን ታለፈ፣ ምንስ ተከናወነ፣ ምንስ የትኛው ክለብ አስፈረመ፣ ማንስ ከየትኛው ክለብ ወጣ፣ ምንስ ተከናወነ፣ ምን ተፈጠረ የሚለውን ጠቅለል አድርገን የምንዳስስበት የምንመለከትበት ሳምንታዊ ፕሮግራሞቻችን ነው። የዛሬን ፕሮግራም የማቀርብላችሁ እኔ የተመስገን አስናቀንን። ቻናሉን subscribe በማድረግ ትኩስና ፈጣን ስፖርታዊ መረጃዎችን ከኛ እንድታገኙ እጋብዛችኋለሁ። እንግዲህ በዚህ ሳምንት ብዙ ነገሮች ተከናውነዋል። እንደሚታወቀው የአርሰናል ደጋፊዎች ለረዥም ዘመናት ሲጠብቁት የነበረው ነገር ተሳክቶላቸዋል። ማንቸስተር ዩናይትድም እንዲሁም ደግሞ ማርከስ ራሽፎርድ በፍላጎቱ እንዲሁም ደግሞ ባርሰሎናን መቀላቀል የነበረው ምኞትም ተሳክቶላቸዋል። ሊቨርፑልም ሌላ የዲያጎ ጆታ ድንገተኛ ህልፈትን ምክንያት አድርጎ ከኢንትራ ፍራንክፈርት ኤኪቲኬን ወደ ስብስቡ የቀላቀለበታል። ኒውካስሎችም አስደንጋጭ የአጥቂያቸውን የልቀቁኝን ጥያቄ ደረሰባቸው መሆኑን ተመልክተናል። ከዚህ ጋርም ተንተርሶ እያንዳንዱን ሀሳቦችን እያነሳን የምንወያይበትና የምንነጋገርበት ሰዓት ላይ ደርሰናል። እናንተ ብቻ ቻናሉን subscribe አድርጉ እንዳትሄዱ፣ ትኩስና ፈጣን ስፖርታዊ መረጃዎችን ከኛ እንድታገኙ ጋብዛችሁ። እስኪ የመጀመሪያ ርዕሴ የሚሆነው አርሰናል በዚህ ሳምንት የጎኬሬሽን ዝውውር የጨረሰበት ሳምንት ነው። እንደሚታወቀው super ሚኬል አርቴታ ባለፉት 2ና 3 ዓመታት ላይ ያን በአርሰን ቪንገር ዘመን የነበረውን ጠንካራውን የማሸነፍ ስነ ልቦና ያለው፣ የደጋፊ ድባብ የሚያምረው ውብ እግር ኳስን የሚጫወተው፣ በተደጋጋሚ ጊዜ ለሻምፒዮንነት የተቃረበ፣ የሊግ ካፖችን በተደጋጋሚ ጊዜ ያሸነፈ፣ Invincible ን የገነባው ከጃፓን፣ አርሰን ቪንገር ከጃፓን ክለብ ነበር ወደ እንግሊዝ አርሰናል የመጣው። የመጀመሪያው ሰው ነበረ ከእንግሊዛዊ ውጪ ፈረንሳዊ የሆነ አሰልጣኝ ሆኖ አርሰናል በአሰልጣኝነት ሚና የተረከበ። በዛ ጊዜ ተፎካካሪ የነበረው አርሰናል ከአርሰን ቪንገር ስንብት በኋላ immediately እንዳልነበረ ሆኖ የጠፋበት፣ ወደ ተፎካካሪነት moment ያልመጣ፣ ለ top four መጫወት የሚከብደው፣ የአውሮፓ ቻምፒዮንስ ሊግ የመጫወቻን ኮታ ለማግኘት የሚቸገር ክለብ መሆኑን ተመልክተናል። Super ሚኬል አርቴታ ክለቡን ካገለገለበት በኋላ፣ retirement ካደረገ፣ ክለቡን ዋንጫ ጫማ ከሰቀለ በኋላ፣ ራሱን አሳልፎ ከእግር ኳስ ዓለም ካራቀ በኋላ የአሰልጣኝነት staff ን የተቀላቀለው የማንቸስተር ሲቲን የፔፕ ጋርዲዮላን ምክትል በመሆን ነበር። ከዛ ነበር አርሰናሎች ኡናይ ኤመሪ ሲለቁት አርቴታ ነው ያመጡት። አርቴታ በሚመጣበት ጊዜ የአርሰናል ደጋፊዎች አብዛኛው ተቀባይነት አልነበረው። ምክንያቱም senior አሰልጣኝ አልነበረም አርቴታ። የዛ ጊዜ senior አሰልጣኝ ስላልነበረ ይሄን የሚያክል ክለብ እንዴት በ super ሚኬል አርቴታ ይመራል? እንደ አጋጣሚ የሆነው ሲመጣ ከትላልቅ ተጫዋቾች ጋር ግጭት፣ እንደምናውቀው ከኦባሚያንግ ጋር ግጭት ነበረው፣ ከኦዚል ጋር ግጭት ነበረው። አርቴታ ግትርነት ያለው ስፔናዊ ተጫዋች ነው። በካታሎን ያደገ ነው። በባርሴሎና ካታሎን ውስጥ ሰልጥኖ የወጣ ነው። የባርሴሎናን የእግር ኳስ እቅድን የሚያውቅ ሰው ነው። የባርሴሎናን የእግር ኳስ ጽንሰ ሀሳብ የሚያውቅ ነው። የባርሴሎናና የአርሰናል እግር ኳስ ጽንሰ ሀሳብ ይታወቃል። ሪያል ማድሪድ እና ማንቸስተር ምን አይነት እግር ኳስ ጨዋታ እንደሚጫወቱ ተመሳሳይነት እንዳላቸው ልብ ብላችሁ ከተመለከታችሁም እኮ ማንቸስተር እና ሪያል ማድሪድ እና ማንቸስተር ዩናይትድ አብዛኛው በዝውውሮች ላይ share ከስፔን ውስጥ share የሚደራረጉ ክለቦች፣ አርሰናል ደግሞ ከባርሳ፣ ይሄ የሁለቱ ክለቦች የጨዋታ ጽንሰ ሀሳባቸው የሚያመሳስላቸው። ሚኬል አርቴታ ከመጣ በኋላ በመጣ አመት ላይ ስኬታማ አልነበረ። ባለፉት ሁለትና ሶስት ጨዋታዎች ላይ እስከ አምስት ጨዋታዎች ተደጋጋሚ ሽንፈት ያጋጥመው ነበረ። ኡናይ ኤመሪ በሊጉ ስምንተኛ ደረጃ ላይ ያለ ነበረ የአርሰናልን ክለብ የተረከበው። አርቴታ በመጣ ጊዜ ብዙውን የአርሰናል ደጋፊዎች ታውቃላችሁ፣ trust the process ነው ያለው። ሂደቶቹን ክንውኖቹን እመኑ ነው ያለው። ክንውኖች ለአርሰናል ደጋፊዎች አሳምናቸዋል። ከጊዜያት በኋላ ባለፉት የአውሮፓ ቻምፒዮንስ ሊግ ላይ እስከ ሩብ ፍጻሜ መጥቷል። ባለፉት በእንግሊዝ ፕሪሚየር ሊግ 3 ዓመት ላይ ተደጋጋሚ የሁለተኝነት ደረጃን ይዞ አጠናቋል። በእነዚህ አመታቶች ላይ ሲሆን ግን ሁነኛ 9 ቁጥር አጥቂ አልነበራቸው። False nine ን ነበር አርቴታ ሲጠቀም የነበረው። Ball possession ን የሚወስድ የእግር ኳስ ሀሳብ ያለው ነው አርሰናል እና አርቴታ። የኳስ ብልጫን የሚወስድ፣ ቁጥጥርን የሚያበዛ፣ ኳስን ተቆጣጥሮ የተጋጣሚ ክለብን ሻምፒዮን gegen ለምሳሌ የየርገን ክሎፕን ስንመለከት gegenpressing የሚጠቀም አሰልጣኝ ነው። የሚያገኘውን ኳስ በ high pressing ይወስድባቸዋል። እዛው አፋጣኝ አስደንጋጭ ሙከራዎችን የሚያደርግ ክለብ ነበር።
አርሰናል ግን እንዲህ አይነት ክለብ አልነበረ። False nine ን የሚጠቀም ነበር። ባለፉት ጊዜያቶች ላይ አርሰናል ሻምፒዮን እንዳይሆን ያደረገው ሁነኛ 9 ቁጥር አጥቂ መጥፋቱ ነው። እንደምንመለከተው ካይ ሃቨርትዝ ከቼልሲ ቤት ሲመጣ የግራኒት ዣካን ቦታ የቀኝ የ midfielder፣ offensive midfielder የምንላቸው 8 ቁጥር ሚና ለመሸፈን ነበር የመጣ። ግራኒት ዣካ ወደ ባየር ሊቨርኩሰን ካመራ በኋላ ግን እንዳሰበው፣ አርቴታ እንዳሰበለት አልሆነ፣ አልገባለትም። ያን ቦታ ስክት አላለለትም። ከዛ በኋላ ነው ወደ አጥቂነት ሚና የቀየረው ግራኒት ዣካን። ኤዲ ንኬቲያ እና ገብርኤል ጀሱስ ነበር አርሰናል በአጥቂነት ሚና በ super ሚኬል አርቴታ ውስጥ ሊያገለግሉ የታቀዱ የነበረው። ነገር ግን የገብርኤል ጀሱስ ተደጋጋሚ የ ACL ጉዳት፣ የጉልበት ጉዳት ክለቡ ካይ ሃቨርትዝን ወደ አጥቂነት ሚና መጣ። ሃቨርትዝ አጥቂ ያልነበረም ወደ አጥቂነት ሚና መጥቶ ግን ለአርሰናል በ season ኡ ከፍተኛ ግብ አስቆጣሪዎች ካይ ሃቨርትዝ ነው። የጭንቅ ጊዜ መፍትሄያቸውም እሱ ነበር። ሁነኛ አጥቂ ግን አልነበረ። ከዛ ጋር ተንተርሶ አርሰናል በተደጋጋሚ ደጋፊዎች ሲጠይቁ የነበረው፣ የዚህ ክረምት ላይ ሁነኛና ዋነኛው ሀሳባቸው የነበረው ይህንን የተጫዋች ሚና ማሳካት ነበር። ጎኬሬሽ እንደሚታወቀው በስፖርቲንግ ሊዝበን ባለፉት 2 ዓመታት ላይ ስኬታማ striker ነው። በአውሮፓ ከማንም በላይ ስኬታማ አሰልጣኝ ተጫዋች ነው። ስኬታማ striker ነው። 64 ጎሎችን አስቆጥሯል ብቻ በአንድ ዓመት season ላይ። ይህም ስኬት ከከፍተኝነት ደረጃ የሚያደርሰው አርሰናል ከዚህ ጋር ተንተርሶ ይህንን የተጫዋች የማስፈረም ሰጣ ገባዎች ውስጥ የተለያየ ሀሳብ ላይ ነበር። አሌክሳንደር ኢሳክን ይፈልገው ነበረ። ምክንያቱም ሁነኛ 9 ቁጥር ይፈልጋል አርሰናል። ቤንጃሚን ሼሽኮን ይፈልገው ነበረ። አርቢ ሌፕዚግ ተጫዋች ነው። ግን የአርቢ ሌፕዚግ የቤንጃሚን ሼሽኮ የዝውውር ሁኔታ፣ የአሌክሳንደር አይዛክ ኒውካስትሎች የለጠፉበት ሂሳብ እንደ አርሰናል ተመራጭ አልነበረም። ተመራጭ የነበረው አንድ ጎኬሬሽ ነው። እሱም ከስፖርቲንግ ሊዝበን ወደ አርሰናል መምጣት ልጁ ስምምነት ነበራቸው ከስፖርቲንግ ሊዝበንና የጎኬሬሽ ወኪልና ጎኬሬሽ በየትኛውም ሰዓት ላይ ይህን ዓመት ካገለገለላቸው በኋላ በቀጣይ ዓመት ላይ ለሚመጣ ዝውውር ጥያቄ ከ62፣ ከ65 እስከ 70 ሚሊዮን የሚከፈል ከሆነ እንለቃለን የሚል ነበረ። ብዙ ክለቦች፣ ጁቬንቱስ ዓመታዊ 13 ሚሊዮን ክፍያ አቅርቧል። ከተለያዩ ሳውዲ አረቢያዎች ላይ ጥያቄዎች መጥቶታል። ማንቸስተር ዩናይትድ በተደጋጋሚ ጠይቀውታል። ይህንን እንደ ሪከርድ ፖርቱጋል፣ እንደ ኦቦላ የመሳሰሉት የዜና አውታሮች ይህን ሲያረጋግጥልን ነበር። የአርሰናልና የጎኬሬስ ጉዳይ የረዥም የቀድሞ የ3 ወር የ4 ወር ጉዳይ ነበረ። ምክንያቱም አጥቂ ያስፈልጋል ያስፈልጋል። ለአርሰናል አጥቂ ቢኖረው አርሰናል እኮ ማድረግ ይችላል። ገብርኤል ጀሱስም ከሃቨርዝም ሲገዛ ሲጎዳ እኮ ሚኬል ሜሪኖን ነው እንደ አጥቂነት ሚና አርሰናል ሲጠቀመው የነበረው። ከዚህ ጋር ተንተርሶ ነው አርሰናል የጎኬሬስ ሁነኛን አይነት ቤንጃሚን ሴስኮ፣ አሌክሳንደር አይዛክ፣ ጎኬሬስ የመሳሰሉት ሁነኛን አጥቂ የማስፈረም እቅድ የነበረው። ልጁ አርሰናልን ፈለገው። ከአርሰናል ጋር የ super ሚኬል አርቴታ ፕላን፣ እቅድ፣ ታክቲክ አሳመነው ከሌሎች ክለብ። አርሰናል ካልገባው ሞቸ ገዳ። ስፖርቲንግ ሊዝበን በባህሪያቸው ጠንካራ ተደራዳሪ ክለቦች ውስጥ አንደኛው ስፖርቲንግ ሊዝበን። ስፖርቲንግ ሊዝበን እኮ ሻጭ ክለብ ነው። እነ ብሩኖ ፈርናንዴስ፣ ጎኬሬሽ፣ ሜንዴስ ትላልቅ ተጫዋቾች እኮ ወደ 63 ሚሊዮን ምናምን የሚሆኑ ግዢያቸው፣ ሲሸጡ ግን ወደ 365 ሚሊዮን የሚሆኑ በጣም ትርፋማ ክለብ ነው በሽያጭ ላይ። ከዚህ ጋርም ተንተርሶ በጣም ተከራካሪ ክለብ ነው። ጆ ፔድሮ ፖሮ ወደ ቶትናም ሲመጣ ምን ያክል ዝውውሩ እንደተንዛዛ ይታወቃል። ብሩኖ ፈርናንዴዝ ወደ ማንቸስተር ሲመጣ የተለያዩ ተጫዋቾችን ሲሸጡ ስፖርቲንግ ሊዝበኖች ሻጭ ክለብ እንደመሆናቸው አኳያ በጣም ተደራዳሪዎች ናቸው። ልጁ ከአርሰናል ጋር ተስማማ። አርሰናልና ስፖርቲንግ ሊዝበንም በዝውውር ጉዳይ፣ በክፍያ ጉዳይ ተስማማ። ይሄም የጎኬሬሽን ዝውውር ቀጥታ ስፖርቲንግ ሊዝበኖች 70 ሚሊዮን ነበር የጠየቁት የፈለጉት። እሱ ላይ advance አለ ተጨማሪ።
እየታየ የሚጨምር ይሄን ያህል ጨዋታ አድርገህ፣ ይሄን ደቂቃ ተጫውታል፣ እንደዚህ አድርጋል፣ የአውሮፓ ቻምፒየንስ ሊግ ተሳትፏል፣ ዋንጫ አንስቷል፣ በአመቱ ይሄን ሁሉ ጨዋታ ተጫውቷል። ስለዚህ እኛ ስፖርቲንግ ሊዝበኖች ልጃችን፣ የቀድሞ ልጃችን ይሄ ሁሉ ስለተጫወተ ይሄ ዋንጫ፣ ይሄ ቦነስ ያስፈልገናል የሚል ስምምነቶች ነበራቸው። ከዚህ ጋር የአርሰናል sporting director አንድሬ በርታ ከስምምነት ለመድረስ በጣም ሲቸገር ነበር። ዝውውሩ አልቆ ክለቡና አርሰናልና ክለቡ አልቆ ግን የጊዮኬሬስ ወኪል የሚያገኘውን የ percent የውክልና የ percent ክፍያ ትቶ ጊዮኬሬስ በመሃላቸው ክፍተት ያለውን የቀድሞ ከፊት ለፊት ከአርሰናል ክለብ ላይ ሊከፈሉ የሚችላቸውን ወደ 2 ሚሊዮን ክፍያ ቀድሞ ክፍያ ትቶ ለክለቡ ዝውውር እንዲገባ አድርጎ መስማማት ግን ከብዷቸው ነበር። የማይደርስ የለም፣ የማያልቅ የለም። በስተመጨረሻ ከዛ ሁሉ ውስብስባዊ ጥያቄ በኋላ ጊዮኬሬስ ወደ አርሰናል የተዘዋወረበት ሳምንት ነበር። ይህም በ super ሚኬል አርቴታ ውስጥ ሁነኛ አጥቂ የተገኘበት የመጀመሪያ ዝውውር ለእኔ። ገብርኤል ጀሱስ 9 ቁጥር ቢለብስም የ9 ቁጥር አጥቂ ቢሆንም ግን እየተጫወተ ያለው በሚኬል አርቴታ ውስጥ false nine ነው። ካይ ሃቨርትዝ አጥቂ አይደለም። ኤዲ ንኬቲያም የአጥቂነት ሚና ቢኖረውም ግን የታዳጊ ከሃላንድ ያደገ አካዳሚ የአርሰናል አካዳሚ ውጤት እንደመሆኑ አኳያ ከነዚህ ጋር ተንተርሶ ኤዲ ኔኬታም ወደ አርሰናል ሁነኛ 9 ቁጥር አልነበረም። ስለዚህ ለአርሰናል ደጋፊዎች ያለፉትን 5 ዓመታት ላይ፣ ያለፉትን 3 ዓመታት ላይ ጥያቄ የነበራቸው የተፈጸመበት የዛሬም የዚህ ሳምንት መርሃ ግብር ነው። ጊዮኬሬስ ወደ አርሰናል ዝውውር ያጠናቀቀበት ሳምንት ነው። ሌላኛው ከአርሰናል ጋር ተንተርሰን የዊሊያም ሳሊባ ተጠባባቂ ሊሆን የሚችል የቀኝ የመከላከል ስፍራ የዊሊያም ሳሊባ area ላይ በግራ በኩል ገብርኤል ማጋሌሽ አለ። የቀኝ በኩል ላይ ዊሊያም ሳሊባ ያለበት የሱ ተፎካካሪ፣ የሱ ተጠባባቂ ሊሆን የሚችል ከቫሌንሻ ማስኩዌራን ያዘዋወሩበት officially ይፋዊ ያወጡበት ሳምንት ነው። ማስኩዌራም ወደ ሲንጋፖር ወደ አርሰናል የቡድን ካምፕ ተቀላቅሏል። በአርሰናል ቤት ውስጥ መቼስ ዊሊያም ሳሊባን እንደ FA Cup፣ ካርሊንግ ካፕ አይነት ጨዋታዎች ተደጋጋሚ በአንድ ሳምንቱ ሶስት ጨዋታዎች በሚኖርበት ጊዜ ዊሊያም ሳሊባን እረፍት እንዲያገኝ የሚያደርግ አይነት ተጫዋች እንጂ ዊሊያም ሳሊባ በትላልቅ ጨዋታዎች ላይ አስቀምጠን ሞስኬራ የምትጠቀምበት ሂደት አይደለም። በዚህ ሳምንት አንድሬ ቤርታና አርሰናል ብዙ ዝውውሮችን ጨርሷል። ግን እያወራን ያለው በዚህ ሳምንት ያጠናቀቁትን ነው። ስለዚህ ሳምንት ነው እያወራን ያለው። እንደነ ኖርጋርድን እኮ አስፈርሟል። ኬፓ አሪዛባላጋን እኮ አስፈርሟል። ስፔናዊን እኮ ተጫዋችንንም እኮ ዙቢሜንዲን ወደ አርሰናል ቀላቅሎታል። ግን በዚህ ሳምንት ጊዮኬሬሽን የጨረሰበትና እንዲሁም ሞስኬራን ከአርሰናል የቡድን አባል መሆኑን ይፋ ያደረገበት ሳምንት ነው። በአርሰናል ዙሪያ በዚህ ሳምንት የታለፈው ይህንን ይመስላል። ከወደ ማንቸስተር ደግሞ እንመልከት። ማንቸስተር ዩናይትድ በዚህ ክረምት ላይ ሁለት ተጫዋቾችን ወደ ክለቡ አምጥቷል። ሶስትና ከዛ በላይ ተጫዋቾችን፣ በእንግሊዝ ፕሪሚየር ሊግ ልምድ ያላቸውን ተጫዋቾች፣ በ season ኑ ከነ መሐመድ ሳላህ፣ ከኤርሊንግ ሃላንድ በመቀጠል ከፍተኛ ጎልን ያስቆጠረው ብሪያን ምቤሞ ካሜሩናዊ ተጫዋች ወደ ክለቡ ሰብስቧል። ሌላኛው ብራዚላዊ ማቲያስ ኩናን የ creativity ገጸ ባህሪ ያለው፣ የማስቆጠር ክለቡን ሊያግዝ የሚችል፣ ብሩኖ ፈርናንዴዝን የመሳሰል። ማንቸስተር ቤት እኮ creativity player የሚባለው እኮ ብሩኖ ፈርናንዴዝ ነው። ሊያግዝ የሚችል፣ ኳሶችን አመቻችቶ ሊያቀብል የሚችል፣ ሊያስቆጥር የሚችል ተጫዋች ማቲያስ ኩናን ወደ ክለቡ ሰብስቧል። ነገር ግን በዚህ ሳምንት የአንድ ተጫዋችን አብሯቸው ያደገ ነው፣ ዶክተር እንለዋለን እንግዲህ የክብር ዶክተር ገጸ ማዕረግ ስላለው፣ አብሯቸው ያደገውን በፍቅር ሲያገለግል የነበረው ማርከስ ራሽፎርድን በግዢ አማራጭ በቀጣይ ዓመት ላይ በ40 ሚሊዮን በግዢ አማራጭ ወደ ባርሰሎና ይህን ዓመት በውሰት ሄዷል። ማንቸስተር ከዚህ ጋር ምን ይጠቀማል? እስኪ ማንቸስተር ደጋፊዎች የማርከስ ራሽፎርድ መልቀቅ ማንቸስተር ዩናይትድ ምን ይጠቀማል? ማርከስ ራሽፎርድ ሳምንታዊ ክፍያው በጣም high ነው። የ Financial Fair Play ወይ የ FFP የሚባለው የእንግሊዝ ራሱ የመተዳደሪያ ደንብ ሂሳብ ላይ ሳምንታዊ ክፍያም ከክለቡ ወጪ ገቢ ጋር ይገናኛል። እያንዳንዳቸው ጥቅማ ጥቅሞች የሚያገናኙት መሰረተ ልማት የምንላቸው ሴቶች ላይ፣ ታዳጊዎች ላይ ፈሰስ የተደረገ Financial Fair Play እይታ ውስጥ አይገባም። ግን እያንዳንዳቸው የተጫዋች የሰራተኞች ጥቅማ ጥቅም ከዚህ ጋር ተንተርሶ የሚመለከትበት ነው። ባርሴሎና ለማርከስ ራሽፎርድ ከማንቸስተር ዩናይትድ አንድ ዓመት ለሚያገለግለው ወደ 14 ሚሊዮን የሚሆን ክፍያ ባርሴሎና ነው የሚሸፍንለት። ይሄ ለማንቸስተር ራሽፎርድን ለዚህ ዓመት 14 ሚሊዮን ባርሴሎና ሰጥተው ራሽፎርድን ደግሞ ተጠቀሙ ብሎ እንደመስጠት ነው። ነገር ግን ሊጉ ውድድሩ ሲጠናቀቅ በቀጣይ season ላይ ባርሰሎና በ40 ሚሊዮን የመግዛት አማራጭና ግዴታ ነው ራሽፎርድን ወደ ክለባቸው የሰበሰቡት። ማንቸስተር ዩናይትድ ከዚህ ጋርም የራሽፎርድን ክፍያ ይቀንስለታል። ሌላ ተጫዋቾችን ቢያስገባ ሳምንታዊ ክፍያዎች ጋር ተንተርሶ የማርከስ ራሽፎርድን ባርሴሎና ስለሚችልለት እፎይታን ያመጣዋል። አንቶኒንም ጋርናቾን እንዲሁም ሳንቾን ከክለቡ ውጭ አድርጓቸዋል። Training አብሮ እየሰሩ አይደለም። ለቅድመ ሁኔታ ወደ እነ ጋርናቾን እኮ አልያዙ፣ እነ ሳንቾን እኮ አልያዙ፣ እነ አንቶኒን አልያዙ። በእነሱ ዙሪያ የሚመጣውን ዝውውሮችን ለመመልከት ማንቸስተር ዩናይትድ በራቸውን ክፍት አድርገዋል። ከዚህ ጋርም ከፍተኛ ደሞዝ ተከፋዮች ስለሆኑ ማንቸስተር ዩናይትድ ላይ ለውጦች ይመጣሉ የሚል አለ። ከወደ ሊቨርፑል እንመለስ እስኪ። በዚህ ሳምንት እንደሚታወቀው ዲያጎ ጆታ ቴክስቴራ ዳሲልቫ እና ወንድሙ ከወደ ስፔን ድንበር አካባቢ ድንገተኛ ህልፈት ከዚህ ዓለም በሞት እንደተለየ ያለፉ ጊዜያቶች ብዙ ኢትዮጵያ የእግር ኳስ አፍቃሪያን የሚያውቁት ሀቅ ነው። ነገር ግን የልጁ ህልፈት መጥፋ ማለፍ ብቻ ሳይሆን ሊቨርፑል ቤት ድጋሚ ወደ ወጪ ሌላ ያላሰቡት ተጨማሪ ወጪ ፊታቸውን ያዞርበት ነው። ምክንያቱም በጆታና በኑኔዝ የማጥቃት ሚና ላይ ኑኔዝ ነበር ይሸጣል ብሎ ክፍት የነበሩት ሲደራደሩ ከነ ናፖሊ ከሳውዲ አረቢያ ክለቦች ጋር እኮ ሲደራደሩ የነበሩት ኑኔዝ ነው እኮ። ጆታ እኮ የክለቡ አባል የአርኔ ስሎት እቅድ እኮ ነው። የጆታን እረፍትን ህልፈትን ተከትሎ ሊቨርፑል ፊታቸውን ወደ አጥቂ ፍለጋ አዙሯል። ወደ ኢንትራ ፍራንክፈርት ነው ፊታቸውን ያቆሩት። ኢኪቲኬን ወደ ክለባቸው አዘዋውሯል። ሊቨርፑል በዚህ ክረምት ላይ በእንግሊዝ ፕሪሚየር ሊግ በጣም ከፍተኛ የዝውውር እንቅስቃሴ ከሚያደርጉ ክለቦች ውስጥ አንደኛው ሊቨርፑል ነው። ፍሪምፖንግን ከባየር ሌቨርኩሰን፣ ኬርኪዚን ከቦርንማውዝ፣ ፍሎሪያን ቪርትዝ ከባየር ሌቨርኩሰን እንዲሁም ሌሎች ሌሎች ተጫዋቾችን አስፈርሟል እኮ። ከፍተኛ ወጪ ወደ ግማሽ ቢሊዮን የሚደርስ ክፍያ እኮ ዝውውሮች ሂሳብ እኮ ሊያወጣሉ እኮ ሊቨርፑል። ከዚህ ጋር ተንተርሶ ኤኪቲኬን ወደ ክለቡ ኒውካስል ዩናይትዶች ድርድር ጀምሮ ነበር። ይሄ ከዚህ ልጅ ጋር ግን ሊቨርፑል ገባ። ልጁን ፍላጎት ወደዛ ነው። ሊቨርፑልም ልጁን ያስፈረመበት official ያደረገበት ከክለቡ ጋር ቅድመ ሁኔታ ዝግጅት የጀመረበት ነው። ኤኪቲኬን ሊቨርፑል ቤት ሳምንት ያስፈረመበት ነው። ከወደ ኒውካስትል እንሄዳለን። እንደሚታወቀው ሃሪ ዊልሰን ክለቡን የቀድሞ 9 ቁጥር አጥቂያቸው ክለቡን እንደለቀቀ ይታወቃል። ዛሬ የወጣ መረጃዎች እንደውም እንደሚያመለክተን ከዌስትሃም ጋር በግል ጉዳዮች ተስማምቷል ይላል ሃሪ ዊልሰን። አንድ አጥቂ አላቸው። ይሄ ስዊድናዊ ዘሩ ወደ ኤርትራ የሚመዘዝ ነው። ዘሩ ኤርትራዊ እኮ አሌክሳንደር አይሳክ አባቱ እኮ መምህር የነበረ ነው። በስደት በሂደት እኮ ነው ወደ ስዊድን ሀገር ሄደው። አሌክሳንደር ኢሳክ እኮ የተወለደው ስዊድን ውስጥ ነው። ግን በዘሩ ስንመለከት ከወደ ስፔን ከወደ ኤርትራ የሚመዘዝ ነው። በስዊድን እኮ ዋና ከተማ ስቶክሆልም ውስጥ እኮ ነው የተወለደው። በዛ በ1980ዎቹ አካባቢ እኮ ነው ከኤርትራ ተሰደው ወደ ስዊድን ቤተሰቦቹ ያመሩት። በኒውካስትል ቤት ባለፉት ከሪያል ሶሲዳድ ወደ ኒውካስትል ከተዘዋወረ በኋላ አሌክሳንደር አይሳክ በእንግሊዝ ፕሪሚየር ሊግ ብቸኛ እንደ ሃሪ ኬን የመሳሰሉ፣ እንደ ማርክ ሩኒን የመሳሰሉ የፊት መስመር ተጫዋቾችን አይተናል። ነገር ግን ከነ ኩን አጌሮ ከነ ሃሪ ኬን በኋላ በእንግሊዝ ፕሪሚየር ሊግ አስፈሪ ሁነኛ 9 ቁጥር አጥቂ፣ ጨራሽ ያገኘውን የማይስት፣ big game ኦች ላይ ትላልቅ ጎሎችን የሚያስቆጥር፣ ከ16 ከ50 ውጪ ሲያሸኘው ሲያሰኘው በግራ በቀኝም 16 ከ50 ፍጹም ምረት የለሽ አጥቂ እኮ ነው አሌክሳንደር አይሳክ። ኒውካስትሎች በሱ ምን ያክል የአውሮፓ ቻምፒየንስ ሊግ እንደ እንግሊዝ ፕሪሚየር ሊግ እንደተጠቀሙ ይታወቃል። እንደ አርሰናል የመሳሰሉት ሊቨርፑል አጥቂ በሚፈልጉበት በሚዳስሱበት ጊዜ ልጁ ዝም ነበር ያለው፣ ወኪሉም ዝም ነው ያለው። ጭራሽ ለድርድር የማይቀርብ ተጫዋች እኮ ነው በኒውካስትል ቤት። ምንድነው የኒውካስትል የመጀመሪያው sporting director ቃል ገብቶለት ነበረ። ሳምንታዊ ክፍያ 300 ሺህ እናደርሳለን፣ በቀጣይ 4 ዓመት ውል እኮ አለው። 4 ዓመት ውል እንሰጥሃለን። እስከ 2028 እኮ ውል አለው አሌክሳንደር አይዛክ በኒውካስትል ቤት። ውል እንሰጥሃለን፣ እንደዚህ እንደዚህ እናደርግልሃለን። በኒውካስትል ቤት እኮ ምንም ክለቡ ሀብታም ከሚባሉት፣ በሀብታም ሰዎች ከተያዘ ክለብ እኮ አንደኛው ኒውካስትል፣ በጣም የሀብታም ክለብ ከሚባለው እኮ ኒውካስትል አንደኛ ነው። ግን የደሞዝ schedule አላቸው። ከዚህ schedule በላይ ማንኛውም ለምን የዓለማችን ቁጥር አንድ ተጫዋች አያመጡ? ማንኛውም ደሞዙን ከዚህ ከኒውካስትል ተጫዋች ከዚህ እርከን በላይ ክፍያ እንከፍልን የሚል schedule አላቸው። አሌክሳንደር ኢሳክ በክረምት ላይ እንደ አርሰናል ሲፈልጉት የነበረ፣ ለድርድር በኒውካስትል ክለብ የማይቀርብ ክፍያ። አንዳንዴ እኮ አንድ ክለብ የሚጠቀመው ተጫዋች ተደራዳሪ ሲመጣ እኮ ጭራሽ ለድርድር የማንቀመጠው ተጫዋች ብሎ እኮ ይሸኛሉ። አንሸጥም በቃ ይሄንም ገንዘብ ብታመጡ አለቅ ውል አለው። አልቀቁኝ ማለት አይችልም ተጫዋቹ። እውነት ለመናገር ውል እስካለው ድረስ ውሉን ይጨርሳል፣ ክለቡ ፈቃደኛ ካልሆነ በስተቀር። ክለቡ ልጁ እንዲለቅ ከልጁ ማግኘት እፈልጋለሁ ብሎ፣ ነገ በሱ ሌላ ምትክ ላመጣ እችላለሁ ብሎ ትርፋማ ገንዘብ የሚመጣለት ከሆነ፣ ክለቡ የሚፈቅድ ከሆነ መልቀቅ ይችላል። መብት አለው። ክለቡ ፈቃደኛ ነው። የልጁ ፈቃደኝነት ልጁ ፈልጎ ግን ክለቡ ሳይፈልግ ማንም ተጫዋች ሊለቅ አይችልም። እንግዲህ ኒውካስሎች ለድርድር የማይቀመጡ የአውሮፓ ቻምፒዮንስ ሊግ ተሳታፊ እኮ ናቸው። ቀጣይ ላይ እኮ የአውሮፓ ቻምፒዮንስ ሊግ ተሳታፊ አርሰናል እኮ ከቤንጃሚን ሼሽኮ ከጊዮኬሬሽ በላይ እኮ ለአርቴታ እኮ ኢሳክ እኮ እንዲመጣ ነው የሚፈልገው አርቴታ። ከሱ ውጭ ሙጥኝ ብሎ እኮ ነበር አርቴታ። በአርቴታ ግዴለሽነት ባህሪውን እናውቀዋለን እኮ። ግን ከዚህ ጋርም ተንተርሶ ነው እንደሚታወቀው super ሚኬል አርቴታ ፊቱን ወደ ሌላ ዞረው። የሚደራደር ለድርድር የሚቀመጥ አይደለም እኮ አሌክሳንደር ኢሳክ። ነገር ግን በዚህ ሳምንት በሚገርም ሁኔታ የልቀቁኝ ጥያቄ አቅርቧል ለኒውካስትል ዩናይትድ። አሁን ሊቨርፑል ነው የተለያዩ ዜና አውታሮች የምንመለከተው፣ ሊቨርፑል ነው እየዳሰሰ ቤቱን እያንኳኳ ያለው። ግን ብዙሃን እግር ኳስ አፍቃሪያን ሊቨርፑል ድጋሚ እስከ 120 ሚሊዮን ሽያጭ ያወጣል፣ እስከ 150 ሚሊዮን ገንዘብ የሚያወጣ ይመስላችኋል? አሌክሳንደር ኢሳክን ኤኪቲኬን ወደ ስብስቡ ምናልባት የዲያጎ ጆታ ህልፈት ጋር ተንተርሶ ኤኪቲኬን ሰብስቦ አምጥቶታል። የዳርዊን ኑኔዝ አሁን እኮ ዲያዝ እኮ አለ። ባየር ሙኒክ እኮ ወደ 80 ሚሊዮን ክፍያ ለመክፈል እኮ በአዲስ ውል ለመቅረብ የተዘጋጀ ነው የጀርመን ሚዲያዎች እንደሚያወሩት። ዳርዊን ኑኔዝ አለ ከ60 እስከ 70 ሊያገኝበት የሚችል ክፍያ፣ አጠቃላይ ብናመጣ ወደ 120 130 ሚሊዮን ገደማ ቢደራደሩ በዛ ሂሳብ በሁለቱም የሚሸጡ ከሆነ ሊያመጣው ይችላል። ግን ለኒውካስል ደጋፊዎች ድንገተኛ ጥያቄ ነው። አሌክሳንደር በቅድመ ሁኔታ ላይ አልተገኘም። ኤዲ ሃው በዚህ ጊዜ ተጠይቆ ነበረ። መጠነኛ ጉዳት ነው አለ። መጠነኛ ከሬንጀርስ ጋር ይመስለኛል 4-1፣ 4-0 ሲሸነፍ ኒውካስል አሌክሳንደር ኢሳክ አልተገኘም ከስብስቡ ጋር፣ ቅድመ ሁኔታዎችን ቅድመ training ም እያደረገ አይደለም። ምንድን ነው ተጠይቆ ነበር እኮ። አይ መጠነኛ ጉዳት ስላለበት ነው። መጠነኛ ጉዳት ስላለበት ነው። ለቅድመ ውድድር ወደ ሌላ አካባቢ ሲያቀኑ ግን አልያዙ አሌክሳንደር ኢሳክ አልተገኘም። መጠነኛ ጉዳት ማለት እኮ በዶክተሮች በሐኪሞች የ surgery የቀዶ ሕክምና ክንውን የተደረገ ከሆነ ወደ በአውሮፕላን ተሳፍረ እንድትሄድ ፈቃድ አይሰጥም። የአሌክሳንደር ኢሳክ ጉዳቱ ምንድን ነው? መጠነኛ ከሆነ እኮ ይደርሳል እኮ። ግን ምንድነው ልቀቁኝ፣ ክለቡን መልቀቅ እፈልጋለሁ፣ ከክለቡ ጋር መሰናበት እፈልጋለሁ። እኔ አሁን ግራ የገባኝ ወይ የትኛው ክለብ ነው የሚያምራው? ሊቨርፑል እንደሚፈልግ ይታወቃል። ሊቨርፑል ተጫዋቾችን ካልሸጠ እኮ ይህን ተጫዋች ነው ምናልባት አንድ ወር ከ4 ቀን ገደማ የሚሆን አለ ዝውውር መስኮት ሊዘጋ አንድ ወር ከ4 ቀን የሚሆን። በዚህ ግዛት ላይ ዳርዊን ኑኔዝና ጆታን ዲያዝን የሚለቅ ከሆነ ምናልባት ወደ ሊቨርፑል ሊያቀና ይችላል። ከዛ በተረፈ ሊቨርፑል በዚህ ሽያጩ ላይ፣ በዚህ የግዢ ሁኔታዎች ላይ ድጋሚ ወደ ግዢ ይገባል ብዬ አልጠብቅም። ስለዚህ ባለፉት ሳምንታት ላይ በእግር ኳስ ዋና ዋና የሚባሉ ክንውኖች ይሄ ነው። ሌላኛው አትሌቲኮ ማድሪድ ሮድሪጎ ዲፖል ወደ ኢንተር ሚያሚ አቅንቷል። ወደ ኢንተር ሚያሚ ክለብም ዛሬ ከተጫዋቾች ጋር ከነ ሱዋሬዝ እና መሲ፣ ቡስኬት፣ ጆርዲ አልባ ጋር ተገናኝቷል። አትሌቲኮ ማድሪድን ለቋል። ሮድሪጎ ዲፖል ወደ ኢንተር ሚያሚ አቅንቷል። ይህም በዚህ ሳምንት የተከናወነ ክንውኖች ናቸው። ስለዚህ የሳምንቱን ጠቅልል አድርገን የቃኘንበትና የዳሰስንበት መርሃ ግብራችን ይህንን ይመስላል። እና ፈጣን ስፖርታዊ መረጃ ከኛ እንድታገኙ ጋብዛችኋለን። በተለያየ አማራጭ በቲክቶክ፣ በቴሌግራም አርጂና ትኩስና ፈጣን ስፖርታዊ መረጃዎችን ከኛ ማለት አንድ አርሰናልን፣ ማንቸስተር ዩናይትድን፣ ባርሴሎና አንድ ክለብን ብቻ እንዳጠቃላይ ሙሉንም ስፖርት የምንዳስስበት መርሃ ግብር ስለሚሆን የኳስ የእውቀት ኳስን ግንዛቤ ማወቅ የምትፈልጉ ትኩስና ፈጣን ስፖርታዊ መረጃ ከኛ እንድታገኙ ጋብዛችኋለሁ። የዕለቱን ፕሮግራም ያቀረብኩላችሁን የተመስገን አስናቀ ነኝ። በያላችሁበት ቸር ቆዩልን።